ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። ሐሰተኛ ሰነድ በመጠቀም አቃቢ ሕግ ቢሮ ለመቀጠር የሞከረው ግለሰብ በእስራት ተቀጣም። የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት ጋባዥነት ሊወያዩ መሆኑ ተነገረም። እንዲሁም በውጭ መረጃችን አሜሪካ የ IT ው ባለሙያ ያለበትን ለጠቆመኝ 10 ሚሊዮን ዶላር እከፍላለሁ አለች። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። ሐሰተኛ ሰነድ በመጠቀም አቃቢ ሕግ ቢሮ ለመቀጠር የሞከረው ግለሰብ በእስራት ተቀጣም። በአሰላ ከተማ አስተዳደር ወረዳ 1 ሁንዴ ጉዲና ቀበሌ ውስጥ የሐሰተኛ ሰነዶችን በመጠቀም ስራ ለመቀጠር የሞከረው ግለሰብ በእስራት መቀጣቱን የአርሲ ዞን አቃቢ ሕግ ጽሕፈት ቤት ገልጿል። የአርሲ ዞን አቃቢ ሕግ ጽሕፈት ቤት የሙስና ወንጀሎች ምርመራ ቡድን አቃቢ ሕግ ደረጀ ወርቁ እንደገለጹት፣ ተከሳሽ በያ ሰኢድ የተባለው ግለሰብ የኦሮሚያ አቃቢ ሕግ ቢሮ የአቃቢ ሕግ ሰራተኞችን ለመቅጠር ነሐሴ 30 ቀን 2016 ዓ.ም ያወጣውን የቅጥር ማስታወቂያ ተከትሎ ለምዝገባ ወደ አርሲ ዞን አቃቢ ሕግ ጽሕፈት ቤት ቀርቦ ቢያመለክትም የትምህርት ማስረጃና ሰነዶች ሐሰተኛ መሆናቸው በመረጋገጡ በቁጥጥር ስር ሊውል ችሏልም ተብሏል። ተከሳሹ በያን ሰኢድ የተባለው ግለሰብ በወራቤ ዩኒቨርሲቲ በሕግ ትምህርት የመጀመሪያ ዲግሪ እንዳገኘና እንደተመረቀ በማስመሰል ባዘጋጀው ሐሰተኛ የትምህርት ማስረጃ ሰነድ ተጠቅሞ የስራ ቅጥር ለመወዳደር ሲሞክር የአርሲ አቃቢ ሕግ ጽሕፈት ቤት የስራ ቅጥር አወዳዳሪ ኮሚቴ ተከሳሹ ያቀረበው የትምህርት ማስረጃ ሰነዶችን በመጠራጠሩ ግለሰቡን በቁጥጥር ስር በመዋል የምርመራ ሂደት መጀመሩንም ገልጸዋል። በምርመራና በማጣራት ሂደቱም ተከሳሽ በያን ሰኢድ ከወራቤ ዩኒቨርሲቲ ትምህርቱን ያልተከታተለና ያልተመረቀ መሆኑን ፖሊስና አቃቢ ሕግ ከዩኒቨርሲቲው ባገኙት መረጃ ሊያረጋግጡ ችለዋል የተባለ ሲሆን፣ ፖሊስና አቃቢ ሕግ አስፈላጊውን የምርመራና የማጣራት ስራ ካጠናቀቁ በኋላ አቃቢ ሕግ የሙስና ወንጀሎችን ለመከላከል ያወጣውን አዋጅ 881/2007 ንዑስ አንቀጽ 23/3 መሰረት በሐሰተኛ ሰነድ በመጠቀም የተፈጸመ ወንጀል በመጥቀስ ክስ የመሰረተበት መሆኑንም ተገልጿል። ተከሳሹ ያቀረበውን ሐሰተኛ ሰነዶች የመገልገል ክስ በአቃቢ ሕግ ሙሉ በሙሉ በመረጋገጡ ፍርድ ቤቱ ተከሳሹን በአቃቢ ሕግ ማስረጃዎች ጥፋተኛ በማድረግ ህዳር 23 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በያን ሰኢድ በ2 ዓመት እስራትና በ2000 ብር መቀጫ እንዲቀጣ የተወሰነበት መሆኑን አቃቢ ሕግ ደረጀ ወርቁ ጨምረውም ገልጸዋል። የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት ጋባዥነት ሊወያዩ መሆኑ ተነገረም። አንድ ዓመት ሊሞላው በተቃረበው ውዝግብ ውስጥ የሚገኙት የኢትዮጵያና የሶማሊያ መሪዎች በቱርክ ጋባዥነት አንካራ ውስጥ ውይይት ሊያደርጉ መሆናቸውም ተገልጿል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ሶና ገልጿል የተባለ ሲሆን፣ በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅም ሲሆን፣ ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ አገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግርም ይሆናል ተብሏል። የሁለቱ መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስትር ማረጋገጫ ለማግኘት ያደረገው ሙከራ ምላሽ አልተገኘም ያለ ሲሆን፣ ኢትዮጵያና ሶማሌላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትም በቀጥታና በተዘዋዋሪ እየተሳተፉበትም እንደሆነ ይታወቃል። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ነጻነቷን ያወጀችው ሶማሌላንድ ከኢትዮጵያ ጋር በተፈራረመችው ስምምነት የባህር ጠረፍ ሰጥታ የአገርነት እውቅናን የማግኘት ፍላጎት እንዳላት ሲነገር ቆይቶ፣ በዚህም የተነሳ በስምምነቱ ሶማሊያ ኢትዮጵያ ሉዓላዊነቴን ጥሳለች ስትልም መክሰሷ አይዘነጋም። ይህ በኢትዮጵያና በሶማሊያ መካከል የተካረረው አለመግባባት የፈጠረውን የሶማሌላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ቢሆንም እስካሁን ከሁለቱም ወገኖች ስለ ተግባራዊነቱ የተባለ ነገር የለምም ተብሏል። የውጭ ዜና። አሜሪካ የ IT ባለሙያው ያለበትን ለጠቆመኝ 10 ሚሊዮን ዶላር እከፍላለሁም አለች። ወጣቱ የመነተፋቸውን መረጃዎች ለቻይና ኩባንያዎች እንደሸጠ ተገልጿል የተባለ ሲሆን፣ አሜሪካ የ IT ባለሙያውን ያለበትን ለጠቆመኝ 10 ሚሊዮን ዶላር እከፍላለሁ ስትልም ገልጻለች። ጓንቲያንፌ ኒግ የተሰኘው የ30 ዓመት ወጣት የኢንፎርሜሽን ቴክኖሎጂ ባለሙያ ሲሆን በቻይናዋ ሲቹዋ ግዛትም ይኖራል። ይህ ወጣት ሲቹዋን ኢንፎርሜሽን ቴክኖሎጂ ኩባንያ ተቀጥሮ የሚሰራ ባለሙያ ሲሆን በፈረንጆቹ 2020 ላይ በአሜሪካ ኩባንያ ላይ ከባድ የበይነ መረብ ጥቃት መፈጸሙም ተገልጿል። ወጣቱ ባደረሰው ጥቃት ምክንያት 81 ሺህ ቁልፍ የሚባል መረጃዎችን መንትፏል የተባለ ሲሆን የአሜሪካ ቁልፍ ተቋማት ደግሞ የጥቃቱ ዋነኛ ሰለባ እንደሆኑ ኤፍቢአይ በድረገጹ ላይም አስፍሯል። እንዲሁም ይህ ወጣት የመነተፋቸው ቁልፍ መረጃዎች ለቻይና የቢዝነስና መንግስታዊ ተቋማት አሳልፎ እንደሰጠም የተገለጸ ሲሆን ወጣቱ ከመነተፋቸው መረጃዎች ውስጥም የበርካታ ዓለም አቀፍ ተቋማት የይለፍ ቃሎች፣ ጠቃሚ መረጃዎችና ሌሎች መሰረተ ልማቶች ዋነኞቹም ናቸው ተብሏል። የወጣቱ ቀጣሪ ኩባንያ ግለሰቡን አሳልፎ እንዲሰጥ ከአሜሪካ ለቀረበለት ጥያቄ ባለሙያው የት እንዳለ እንደማያውቅ መናገሩን ተከትሎ ማዕቀብ ተጥሎበታል የተባለ ሲሆን በመሆኑም አሜሪካ ይህ ወጣት ያለበትን ለጠቆመኝ 10 ሚሊዮን ዶላር ጉርሻ እሰጣለሁም ስትል አስታውቃለች። አድማጮቻችን፣ የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።